ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?
بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام وأقول لكم السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ የዩቲዩብ ተከታታዮች፣ አልሐምዱሊላህ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ ሁሉ ነገሩን አግርቶ አላህ በፈቀደው መገናኛ ዘዴዎች የተገናኘን እስላማዊ ደርሶችን ለመከታተል ላበቃን ጌታ አልሐምዱሊላህ። እንደሚታወቀው ይህ ዩቲዩብ ጣቢያ የዳዕዋን ትምህርቶችን በማሰራጨት ላይ ሲሆን የዚህን ዩቲዩብን ተከታትለን ለመማር አላህ ፊት ደግሞ ኸይር ስራ እንዲመዘገብልን በማሰብ ተከታታይ ደርሶችን ሰደቃ በኢስላም በሚለው ርዕስ ላይ እኔ ወንድማችሁ አብዱልፈታህ ሙስጠፋ አቀርብላችኋለሁ። እናንተም በምትሰሙ ተጠቃሚ፣ እኔም በተናገርኩት የምጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ ዲን?
ቢስሚላህ الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، وأصلي وأسلم على سنة على قائدي وقدوتي وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله صلوات ربي وسلامه عليه، فداك روحي وجسدي يا رسول الله። ውድና የተከበራችሁ ወንድሞቼ፣ ይዤላችሁ የምቀርበው ሰደቃ በኢስላም፣ ሰደቃ አላህ ስብሓነሁ ወተዓላ እንድንሰጥ ምጽዋት ለሚስኪን፣ ለተጎዳ፣ ለተቸገረ፣ ላጣ፣ ለዘመድ፣ ለሰው ዘር በሙሉ አልፎም ተርፎ ለእንስሳና ለዚሁም ለአውሬዎች መልካም እንድንውል እስልምና ያዛል። አላህ ስብሓነሁ ወተዓላ በሰደቃ ጉዳይ ላይ ሰዎችን ሲያዛቸው ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን ያእቲየ አሐደኩም ልመውት፣ ስጡ ይላል። ወአመ ሳኢለ ፈላ ተንሐር፣ ጠያቂን አትከልክል ይላል። ሰደቃ በተዘዋዋሪም በምሳሌም በቀጥታም በቁርአን ውስጥ ከ17 ጊዜ በተለያዩ ዘይቤዎች የሰው ልጅ መስጠት እንዳለበት አስተምሯል። የሰው ልጅ ሰደቃ በገንዘብ ብቻ ማሰብ እንደሌለበትና ሰደቃ ጥሩ ንግግር ሰደቃ ነው። ፊት ፈገግ ማለት ሰደቃ ነው። ወንድምን ማስታረቅ ሰደቃ ነው። የታመመን መዘየር ሰደቃ ነው። ላኢላሃ ኢለላህ ማለት ሰደቃ ነው። አልሐምዱሊላህ ማለት ሰደቃ ነው። በመንገድ ላይ አዛ የሚያደርጉ ነገሮች እሾክን የመሰለ መጥፎ ሽታን የመሰለ ማስወገድ ሰደቃ ነው። የሰደቃ በር በጣም ብዙ ነው። ይህን ያህል ስለ ሰደቃ ካልን ቁርአን በሰደቃ ጉዳይ ላይ ወይንም በመስጠት ጉዳይ ላይ ስድስት አይነት ሰዎች እንዳሉ ይነግረናል። የሚገርመው ረቡል ዒዘቲ ወልጀላል እኛ የት ነው ያለነው የሚለውን ነገር ከዚህ አሁን ከምናገረው ከስድስት አይነት ሰዎች ምድቦች የትኛው ምድብ ላይ እንዳለን አላህ ስብሓነሁ ወተዓላ የሰዎችን ጸባይ ስለሚያውቅ የትኛው ጸባይ ላይ ነው ያለኸው፣ ይሄ የተቀደሰ ዓላማ ነው፣ ይሄ ደግሞ ችግር ያለው ዓላማ ነውና አቁም፣ ወደዚህ ግባ እያለ የሰው ልጆችን የት እንዳሉ የሚነግረው ከመካሪዎች ሁሉ መካሪ ከውስጥ አዋቂ ሁሉ ከሱ በላይ የሚያውቅ የለምና አላህ የት እንዳለን ስለሚያውቅ የእኛን ጸባይ በቁርአን አስቀምጧል። አንደኛው ምን አይነት ሰዎች ናቸው ያሉት? በዱንያ ዓለም ላይ ሲኖሩ ሰደቃ መስጠት አይወዱም። ግን ምን ይፈልጋሉ? ገንዘቤ እዚሁ ይቀመጥ፣ ንክኪ አልፈልግም፣ 10 ሚሊዮን ብር ካለው ይሄ 10 ሚሊዮን ብር እቁብ አልፈልግም፣ እድር አልፈልግም፣ share አልፈልግም፣ ራሱ እንዲቀመጥልኝ እፈልጋለሁ፣ አታነካኩኝ ብሎ የሚቀመጥ ሰው አለ። ይህንን ሰው አላህ ስብሓነሁ ወተዓላ ሲያናግረው ምን አለ ቁርአን ላይ? ራሱን ነው የምትፈልገው የሚለውን ቋንቋ ያው ስለሚያውቅ አረ ስጥ ባክህን ሰደቃ፣ አብሽር፣ ራሱን የምትፈልግም ከሆነ እኮ ራሱን ነው ማስቀመጥልህ በሚለው ቋንቋ አስቀመጠ። وما تنفقوا من شيء فهو يخلفه፣ የምትሰጡትን ሰደቃ ራሱን ተካዋለሁኝ ብሎ አላህ ያናግራል። ራሱን ነው የምትፈልገው? አዎ ራሱን፣ فهو يخلفه በሚለው ቋንቋ አለ። ሱብሓነላህ። ሁለተኛው ምን አይነት ሰው አለ? እኔ ገንዘቤ ትንሽ ትንሽ እንዲጨምር ነው የምፈልገው፣ ምክንያቱም ብዙ ከሆነ በዚህም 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 ከመጣብን ስለምንደነግጥ አይንና ስም ስላለ ይላል ደግሞ የሀገራችን ሕዝብ፣ እንደው ቀስ ብሎ ማደቅ ይሻላል፣ ጨመር ጨመር ይሻላል ብሎ የሚያስብ ሰው አለ። ይህንን አላህ ስብሓነሁ ወተዓላ ሲያናግረው ምን አለ? ትንሽ ጨመር ጨመር ነው የምትፈልገው ካለ በኋላ وما تنفقوا من شيء يوفى إليكم وأنتم لا تظلمون፣ እንደው ጨመር ጨመር እናደርግላችኋለን አትበደሉም፣ አብሽሩ ስጡ እንጂ ነው አላህ የሚለው። ይህን የሚያናግረው ያንን ሰውዬ ነው። ሶስተኛው ምን አይነት ሰው አለ? እኔ ሰደቃ አልፈልግም፣ ብድር የምትፈልጉ ከሆነ ብድር ውሰዱ ይላል። ብድር ነው የምትፈልጉት? አዎ ብድር ውሰዱ። ሰደቃ ማይገራለት ሰው አለ፣ ማበደር ብቻ የሚገራለት ሰው አለ። ሱብሓነላህ። እንደነዚህ አይነት ሰዎችን አላህ ምን አላቸው? አንተ ወንድሜ፣ አንተ ልጅ፣ አንተ የኔ ባሪያ፣ አንተ የኔ ባሪያ ይላል አላህ። እንደው ሰው የምታበድረው ገንዘብ አይተህ ዋስ አስጠርተህ ካርታ ወይንም ቼክ አስይዘህ ሰውን ነው የምትሰጠው። የካርታውና የነፍስህ የገንዘብህ ብሎም ያንተ ባለቤት እኔ ነኝና ለኔ አበድረኝ የሚለውን ቋንቋ ይናገራል አላህ። አላህ ቸግሮት አይደለም፣ ግን ይህን ብድር የሚፈልገውን ሰውዬ ለማናገር ነው። ወአቅሪዱ ላህ ቀርደን ሐሰና፣ አበድሩኝ አለ አላህ። አላህ ቸግሮት ነው አይደለም። አንተ ብድር ነው የምትፈልገው፣ ለኔ አበድረኝ፣ ለአላህ ብለህ አበድር፣ ወላሂ እመልሳለሁ ነው አላህ የሚለው። እንደው እጥፍ ድርብ አድርጎ ነው የሚመልሰው አላህ። እጥፍ ድርብ አድርጎ አንተ የምትደሰትበት አድርጎ አላህ ይሰጥሃል። ለአላህ ብሎ ያበደረ ሰው፣ ለአላህ ብሎ ያስቀመጠ ሰው እንደው አሳምሮ አላህ ይሰጠዋል። ሰማይ የኸለቀ እሱ፣ አየር የኸለቀ እሱ፣ ሁሉ ነገር የኸለቀ እሱ፣ ገንዘቡንም የሰጠ እሱ ነው። ስለዚህ ስጡኝ ይላል አላህ። ምን ማመላከቱ ነው? አላህ ንብርብር አድርጌ እሰጥሃለሁ ነው። ቀጥሎ ምን አይነት ሰው አለ? እኔ ይላል እንደው ገንዘቤ በጠቅላላ ይስጠኝና እንስጥ የሚል ሰው አለ። ይስጠንና እንስጥ የሚሉ ሰዎች አሉ። ይስጠንና እንስጥ የሚሉ ሰዎች በሁለት ጸባይ ነው። አንደኛው ኸይር ስራ ሲሰራ ያያሉ፣ ሰደቃ ሲሰጥ ያያሉ፣ ሁሉ ነገር ሲሰራ ያዩና ይስጠንና እንስጥ ይላሉ። ሁለተኛው ትንሽ ገንዘብ ነች የያዝኳት፣ እቺ የያዝኳትን ገንዘብ ሰደቃ ከሰጠሁት ስለሚያልቅብኝ ፈታ አድርጎ ከሰጠኝ በኋላ ለቀቅ አደርጋለሁ የሚሉ ሰዎች አሉ። እነዚህን ሰዎች አላህ ሲያናግር ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ አላህ፣ ርዝቁ ጠበብ ያለበት ሰው ወይንም አላህ የመደበለትን ሰው ካለው ላይ ይነሳና ይስጥ። ሰየጅዐሉ ላሁ በዕደ ዑስሪን ዩስራ፣ አላህ ከዛ በኋላ ገር ነው የሚያደርገው። ባለህ ላይ ተነስተህ ስትሰጥ አላህ ይለቃል። ቁልፉ ያለው እጅህ ላይ ነው። ስትለቅ ይለቃል። አምስተኛ ምን አይነት ሰው ነው ያለው? እኔ ይላል ከዓለም ሀብታም በላይ ቁጥር አንድ መሆን እፈልጋለሁኝ፣ ሀብቴ በጣም ሊንሰራፋ እፈልጋለሁ ብሎ የሚጨነቅና የሚያስብ ሰው አለ። ለዚህም ባዛር ይሄዳል፣ ኢንተርኔት ይከታተላል፣ ፋክስ ይከታተላል። ጭንቀቱ ሁላ በቃ የዓለም ሀብታም አንደኛ መሆን እፈልጋለሁ የሚል ሰው አለ። እንደው እንደዛ የዓለም ሀብታም መሆን እፈልጋለሁ የምትል ከሆነም አላህ ደግሞ የሚያባዛበት ማሽን አለው። مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። እነዚያ በአላህ መንገድ ላይ ገንዘባቸውን የሚለግሱ ሰዎች እንደ አንድ ፍሬ ነው አለ አላህ። አንድ ፍሬ ዘለላ ስትተክለው ሰባት ዘለላዎችን ታወጣለች። في كل سنبلة በእያንዳንዱ ዘለላ 100 حبة 100 ዘለላዎች አሉት። አንድ በቆሎ፣ አንድ ባቄላ፣ አንድ ተምር፣ አንድ ሩዝ ዘርተን ሰባት ዘለላ እንደሚያወጣው በእያንዳንዱ ሰባት ዘለላ ደግሞ መቶ መቶ ፍሬዎች እንደያዘው በዚህም ብቻ አይወሰንም። የሰውየው ንያውና ፍላጎቱ አላህ በትክክል እጥፍ ድርብ አድርጎ ይሰጠኛል ብሎ ውስጡ ባመነው ልክ ያባዛለታል። ወላሁ ዩዳዒፉ ሊመን የሻ፣ እጥፍ ድርብ አድርጌ መተዋለሁኛል አላህ። በዚህም ብቻ አይቆምም። በጣም ወላሁ ዋሲዑን ዓሊም፣ ሰፊ ቸሮታዬ ሰፋ ነኝና እንደው ለየት ያለ የማባዣ ማሽን ውስጥ አስገባልሃለሁ ይላል። ስድስተኛው ምን አይነት ሰዎች ነው ያሉት? የሚገርመው ስድስተኛው አላህ እሱ በሄደበት አይውሰደን፣ እሱ በተቀመጠበት አያስቀምጠን። ስድስተኛው የተረገመ ሰው ነው። ስድስተኛው ምን አይነት ሰው ነው? አይሰጥም፣ ሰደቃ አያደርግም፣ ሰዎችም እንዲሰጡ አያነሳሳም። እንደውም አልፎ ተርፎ ተው እንጂ ቅድም ሰጥተህ ቅድም አድርገህ ብሎ እንቅፋት የሚሆኑ ሰዎች አሉ። እነዚህን ሰዎች አላህ ምን አለ? ወየእሙሩነ الناس بالبخل ላ ተሕሰበነሁም ቢመፋዘትን በል ሁሙል አዛብ። እንደነዚህ አይነት ሰዎች ነጃ ይወጣሉ እንዳትል፣ ቅጣታቸው ብርቱ ነው። እንደው ይመለሱ። በጣም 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 ከበሽታ ሁሉ በሽታ ለሰው ለማንቀሳቀስ ሰውን አብሽሩ ስጡ ለማለት አይሄዱም። ቁርአን ባለው ተቃራኒ ነው የሚሄዱት። የሚገርመው እኮ የአላህ አነጋገር እኮ ምግብ አታበሉም ነበር ከማለት በፊት እኮ ወላ የሑዱ ዐላ ጠዓሚል ምስኪን፣ ምስኪኖችን ለማብላት አይቀሰቅሱም ነበር። አይ ወላ የሑሱ ቅስቀሳ ውስጥም የሉም። ከቅስቀሳም አልፈው አደናቃፊዎች አሉ። ገብተው እንቅፋት የሚሆኑ አሉ። ሰው ሲሰድቅ አይናቸው የሚቀላ ሰዎች አሉ። ብለውም አልፈውም ተርፈውም እንቅፋት ሆነው ችግር የሚፈጥሩ ሰዎች አሉ። እንደነዚህ አይነት ሰዎች አላህ ነጃ አይወጡም ብሏቸዋል። ስለዚህ ወንድሞቼ እነዚህን በደንብ አድርገን ማሰብና መዘጋጀት አለብን ነው ምለው። በሚቀጥለው ፕሮግራም ኢንሻአላህ ሞት ሳይመጣ ፊት ሰደቃ እንስጥ የሚለውን አቀርብላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለ